ሰላም ሰላም፣ ተመልሻለሁ። አሁን ደግሞ በጣም አንገብጋቢ የሆነ ጉዳይ እስኪ ገባ ገባ በሉ። Well፣ አሁን የገባሁበት ጉዳይ አንዲት እህታችን ልጇን በአረብ ቤት ጥላ ሄዳለች። አረቧ እየደወለች እባካችሁ ልጇን እንድትወስድ ብላ እየለመነች ነው። ስለ እሷ ልጅ ጉዳይ ደግሞ አንዳንድ ነገሮች እንላለን ማለት ነው። ከጠዋት ጀምሮ እየተደወለልኝ ነበር ስልክ። ይሄኛውም ግድ ነው። ውሃ እስኪ ውሃ አምጪልኝ። Hello፣ እስኪ ምንድን ነው ጉዳይ? እስኪ
ጉዳዩ ምን መሰለህ? ልጅቷ ከዛሬ 2 ወር በፊት የሆነች ጓደኛዋ እኔ ጋር ነበረች እና የሆነ ባሌ ነው ምናምን ብላ የተቀበለችው ልጅ መጨረሻ ላይ ከአንተ አይደለም ያረገዝኩት ስትለው አወጥቶ ይጥላታል ሸራ ላይ።
እዚህ ሀገር እየኖረች ነው ከባሏ ጋር?
አርግዛ የመጣችው ከሀገሯ ነው። የነበረ እዚህ ተቀበላትኝ። ልክ እሱ በወጣ በሳምንት ምናምን ነው ተከታትላ የወጣችው እና ከአንተ ነው ምናምን ብለው እዚህ ሪያድ እስከምትገባ ድረስ እሱ እየተንከባከባት ማለት ነው።
እሺ።
ከዛ መጨረሻ ላይ እንደዛ ያን ሁሉ አድርጎላትኝ ከአንተ አይደለም ይቅርታ፣ ከዚህ በላይ ልትቸገርልኝ አትችልም ምናምን ስትለው አውጥቶ ያባራታል። ሻራ ላይ ወድቃ ማንም የሚቀበላት ስታጣ ይቺ እኔ ጋ ያለችው ልጅ እንደዚህ እንደዚህ ቸግሯት ነው እና ተቀበላትኝ፣ እርጉዝ ናት፣ መጠጊያ የላትም፣ ቋንቋም አትችልም አለችኝ። አይ ችግር የለም፣ የምታውቂያት ከሆነ እንቀበላታለን፣ ትወልዳለች፣ ምንም ችግር የለም፣ ባዶ ቤት አይደለ ምን ችግር አለው ብዬ ተቀበልኳት።
እርጉዝ እንዳለች ማለት ነው።
አዎ፣ የዛሬ 2 ወር አካባቢ።
እሺ።
ከዛ መጣች። ያው ስንጨነቅ ከረምነ። ብቻ እግዚአብሔር ይመስገን ደህና ወለደች።
እሺ።
ከወለደች በኋላ ቤት የሚደረገውን ሁሉ አድርገውላት፣ ሴቶችም ነበሩ። ምንም የከፋት ነገር የለም ነበረ። መጨረሻ ላይ ለልጁ እንክብካቤ አትሰጠውም። ገባ?
እሷ ልጅቷ?
አዎ፣ ራሷ እናቲቱ ማለት ነው።
እሺ።
እንመክራታለን፣ እንሰድባታለን። ልጅሽ ነው፣ ቆንጆ ልጅ ነው ደግሞ በዛ ላይ ምናምን እያልን በኋላ ለአንቺ ምን እንደሚያደርግልሽ አታውቂም፣ የት ደረጃ እንደሚደርስ አታውቂም እያልን እየመከርናት እያለ የሆነ ሰዓት ላይ ሀማም አስገብታ እያጠበችው ነው መሰለኝ፣ ወድቆባት መሰለኝ። ከዛ ስትወጣ ልጅየው በአፍ በአፍንጫው ደም እየሄደ ይወጣል።
እሺ።
ዋ አንቺ ምን አደርገሽ ነው ልጅየው ምናምን ስንላት ምንም አላደረግኩትም አለች።
እሺ።
ድርቅ አለች። ከዛ ወደ ሐኪም ቤት እንትን እንዳለ የተወለደች ምናምን ብለው ደግሞ እንትን ሊሉን ሆነ ቀጥታ በታክሲ ጭነን ሽሜስ ያወረድናት የልጅየው ህይወት እንዲተርፍ ብለን ማለት ነው።
ከመንግስት ከሐኩማው ሙስተሽፋ ማለት ነው።
አዎ።
እሺ።
እዛ አውርደን አስገብተናት፣ ያው እኛም የመኖሪያ ፍቃድ ስለሌለና አስገብተናት ተመለስ ነው።
እሺ።
ከዛ ገብታ ልጅየው ደህና ታክሞ ድኖ ምናምን ብር ከፍላችሁ አውጡኝ ምናምን አለች። አይ እኔ አልችልም፣ ብር የለኝም፣ በዛ ላይ እኔ ስራ ከፈታሁኝ ቢያንስ ስንት ቀን የሆነኝ ነው። ስለዚህ ወደ ሀገርሽ ብትሄጂ የተሻለ ነው፣ ልጅሽንም ታሳድጊያለሽ፣ ምንም አረግሽ ምንም አረግሽ ልጅሽን ታሳድጊያለሽ እና ለልጅሽ ስትይ ወደ ሀገርሽ ግቢ አልኳት።
እሺ።
ከዛ እኔ ወደ ሀገር መግባት አልችልም ምናምን እያለች ቆይታ በእዛው ሙስተሽፋ ውስጥ ይመስለኛል ትታው ልትወጣ ስትል security ዎች ይዟታል፣ ታች ይመልሷታል።
ጠፍታ እየወጣች ማለት ነው ከሕክምናው።
ሲመልሷት በሶስተኛው ቀን ደግሞ ደግማ ልጅየውን እንደያዘች ወጥታ ታክሲ ይዛ ደወለችልኝ።
እሺ።
እንዴት ወጣች ስላትኝ አይ እንደዚህ እንደዚህ ወጥቻለሁ አለች። እሺ ችግር የለም ነው ያልናት። ከዛው ደግሞ ሙስተሽፋው ውስጥ የሆነች አረብ ስልክ ተለዋውጣ ምናምን እስከ ልጅሽ ነው ያሰራሻለሁ ምናምን ምናምን ብላታለች። ገባ?
እሺ።
ይሰማሃል አይደል?
አዎ ይሰማል፣ ይሰማል።
አረቧ ጋር እዛ ስልክ ተለዋውጣ ከሙስተሽፋው ውስጥ መጣች። ከዚህ መጣ በሶስተኛው ቀን አረቧ ደወለችላት። የእኔ ሚስት ጋር ተደዋውለው በእኔ ሚስት ስልክ location ተለዋውጠው ልጅቷን ወስጄ አደረስኳት እኔ በ سواق።
እሺ። አረቧ ቤት ማለት ነው።
አዎ አረቧንም አደራ ብለናት ምንም ችግር የለም እንደ ልጄ ነው የማያተኝ፣ ልጇንም ታሳድጋለች፣ የምትፈልገውን ነገር እንከባከባታለሁ፣ ምንም ችግር የለም አለች። ከዛ በኋላ አረቧን እኛ እየደወልን እየጠየቅናትኝ እሷንም እየደወልን እየጠየቅናት ሁሉም ነገር እያዘጋጁልኝ ነው፣ ሀፋዛም ሀሊብም እያመጡልኝ ነው፣ ምንም የጎደለብኝ ነገር የለም እያለች አረቧም እንደዛ እያለች የሚጎልባት ካለ አረብኛ ስለማችል ለእኔ ደውላችሁ እንደዚህ እንደዚህ አምጡላት በሉኝ እያለች አረቧ ማለት ነው። ለዛውም
እሺ።
እንደዛ እያደረግን ቆይተን አሁን ትናንት አሁን ሊነጋ ሲል ነው ዛሬ ጠዋት 7 ሰዓት አካባቢ ነው መሰለኝ አረቧ ደውላ ልጇ ልጁን ጥላው ጠፍታለች ኑ ውሰዱ አለች። ወይም ደግሞ እሷን የምታገኛት ከሆነ ትምጣና ልጇን ትውሰድ፣ የሰራችበትን ማስበን እንስጣት፣ ከዛ ልጇን ትውሰድ አለች።
ቆይ ምን ያህል ጨካኝ ብትሆን የወለደችውን ልጇ 9 ወር አርግዛ በስንት ጉዳ ምጣ የወለደችውን ልጇ እንደዚህ በቀላሉ ደግሞ እኮ የሚገርምህ በጣም ደስ የሚል ልጅ ነው።
ኧረ በስመ አብ እሱንማ እኔ ራሱ ማለት ነው የሆነች ልጅ አለች ከዚህ ከእኔ ቤትና የማትፈልጊው ከሆነ እኔ ልቀበልሽ ብያታለሁ። እኔ ላሳድገው ልጁን እኔ ምንም እንትን አይወስድብኝም እና እኔ ላሳድግሽ ልቀበልሽ ብያታለሁ። እኔም የሆነች ልጅም አለች ስራ ቦታ ነች። ደውላ ራሱ ልጅቷ ትሰማለች። አሁን live ላይ ከሆነ ደውላ ልጁን የማትፈልጊው ከሆነ በስነ ስርዓት እኛ እንቀበልሽ እና እኛ ጋር ቆይተን ብር አዋጥተን ወደ ሀገር እንልከዋለን እና ልጅየውን የከፋ እንትን ላይ እንዳትጥይው ብላታለች። ገባ? እኔም ልጁን የማትፈልጊው ከሆነ እንውሰደው፣ ከቤት ያሉት ሁሉም እንውሰደው ብለዋታል። ከእኔ አልፎ ማለት ነው። ከቤት ያሉት ሁሉም ልጁ በጣም የሚያሳሳ ልጅ ነው።
ኧረ በፈጣሪ እንዴ!
እና እንዴት እንደሆነ ግራ ገባኝ። እኔ ራሱ ድርቅ ብዬ ዝም ነው አልኩት። በቃ።
Okay። ለማንኛውም አሁን ያው እንግዲህ live ላይ ነው ያለ ነው። ከጠዋት ጀምራ እህትህ ትሁን ሚስትህ ነበረች ስትደውልኝ የነበረችው።
ሚስቴ ናት።
አዎ፣ እና እሷን በጣም ተጨንቃ ነበር። እኔም በጣም busy ስለነበርኩ مشغول ነበርኩኝ። ለዛ ነው ትንሽ ጠብቂኝ እያልኳት ነበር። ከትናንት ማታ ጀምራ ነው እንዲያውም መሰለኝ የደወለችልኝ።
ይሆናል። አዎ እርግጠኛ ነኝ። እኔ አሁን 7 ሰዓት አካባቢ ነው ምናምን የሰማሁት። እኔ ራሴን መቆጣጠር አቃተኝ። ምክንያቱም
አሁን አረቧ ልትደውልላት ትችላለህ? መስመር ላይ ልታስገባት ትችላለህ ወይስ?
በእሷ በሚስቴ ስልክ አስገባታለሁ። በዚህ አይደል የተደዋወሉ ላስገባት እችላለሁ። አዎ።
እስኪ አስገባት እስኪ።
ምንድን ብዬ ላስገባት? ማን ያናግርሽ ብዬ
ማለት እየፈለግናት ነው። አንድ ሰው ያናግርሽ ምናምን ብለህ።
እሺ። እና ደግሞ እኔ ሂጄ ማምጣት እችል ነበር ልጁን፣ ግን እኔ ፈራው። ገባ?
No, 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 no፣ አንተ መሄድ የለብህም። አንተ መሄድ የለብህም እዛ።
ቆይ እሺ ላስገባት ነው። ስልኳ ማን ነው?
ለማንኛውም ውድና ተመልካቾቼ አንቺም እየተመለከትሽ ከሆነ ልጅሽ 9 ወር አርግዘሽ አመጠሽ የወለድሽውን ልጅሽ እንደዚህ በቀላሉ አረብ ቤት ጥለሽ መሄድሽ ጥሩ አይደለም። በጣም ደስ የሚል ልጅ፣ የሚያምር ልጅ ነው። ተመልከቱት። በስማም አንቺ እንዴ ምን አይነት ጨካኝ ብትሆኝ ነው ይህንን የመሰለ ልጅሽን ጥለሽ የምትሄጂ? በጣም ነው የሚያሳዝነው።
አረቧ አሁን እየደወለች ነው። የእውነት በጣም የሚያምር ልጅ ነው፣ ደስ ሲል እግዚአብሔር። እንዲህ የአንዳንድ ሰው ጭካኔ በጣም ይገርማል። ቢያንስ ሰዎች ስጡኝ ሲልሽ አንቺ ማሳደግ ካቃተሽ እነሱን መስጠት ነበረብሽ እንጂ ልጅሽን አረብ ቤት ከማታውቂው ሰው ጋር ከአረብ ጋር ጥለሽ ትሄጃለሽ እንደዚህ በቀላሉ። በጣም ነው የሚያሳዝነው። እኔ የአንዳንድ ሰው አስተሳሰብ፣ ስንት ሰው ልጅ አጥቶ የሚሰቃይ እኮ አለ። ምነው ፈጣሪ ሆይ።
أقول لك جوالي خربان، ما أقدر أصور هذا البيبي. تعالوا أنتم خذوا ولدها، خذوا ولدها.
في واحد نفر كلمي بس.
السلام عليكم مدام.
وعليكم السلام.
كيف حالك؟ ألو.
الحمد لله تمام.
متى طلعت هي من بيتك؟
شوف، احنا كنا في رحنا عند ناس ورجعنا وهي هربت.
يعني أنتم كنتوا برا وهي بالبيت يعني؟
أيوه، هي في البيت وما حد اذاها، ما حد غلط عليها، ما حد يعني ضايقها أو شيء، بالعكس كلنا طيبين معاها، بس هي هربت وخلت الولد ولدها.
يعني بعد ما رجعتوا على البيت ما لقيتوا على البيت؟
اي ما حصلناه، وحصلنا الولد له يمكن 3 ساعات وهو يبكي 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 لأن
لحاله كذا.
اخواني أختي كانت في البيت وتقول يبكي، بس ما كانت تدري انها هي هربت من البيت.
المهم احنا كان ندورها الحين، وان شاء الله تسمع هذا الصوت هي.
اسمع، هي إذا ما جت وخذت الولد احنا بنسلمه للشرطة، يعني وين بنودي الولد؟
لا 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 تسلموا، لا تسلموا الشرطة.
لا والله احنا بنسلمه للشرطة، لأن احنا وش ذنبنا؟ ايش نسوي؟
أكيد.
الولد يبغى حفايض، يبغى حليب، يبغى أحد يسبحه يسبحه.
معكم حق، أكيد أكيد يا مدام، بس لازم لا تسلموا الشرطة، إذا ما جت هي ممكن يجيكم سفارة حق اثيوبيا، أوكي؟ ياخذ السفارة.
هنا. طيب ليش ما تجي انت وتسلم للسفاره؟ تاخذه من عندنا وتسلم للسفاره.
مو مشكلة، احنا الحين إذا ما لقينا هي نكلم السفارة والسفارة يجي يشلوا.
لا لا، شوف يا اسمع، احنا ما نبغى شوشرة عند بيتنا وتجي شرطه وعند بيتنا، لا ما نبغى فضيحة.
طيب.
احنا شوف، ما إذا هي ما بتجي تاخذ، تجي هي نعطيها فلوسها وتاخذ ولدها وتاخذ ملابسها وتاخذ اغراضها مع السلامة ونعطيها فلوسها.
أيوه طيب، احنا عم ندورها الحين، احنا عم ندورها الحين، وإذا لقيناها وتسمع صوتنا أوكي بتجيكي، ولكن إذا ما جت لا تسلم الشرطة الولد.
تاخذ ولدها. خلاص، أنتم تعالوا خذوه وسلموه للسفاره، قولوا هذه هربت ورمت ولدها.
أوكي ما في مشكلة.
خلاص إذا هي ما جت أنتم تعالوا، ولا تجي هذه حياة تبي تكلمني اختها ما أدري صديقتها، تجي تاخذ البيبي هذا وتسلمه للشرطة، تسلم السفارة.
أوكي شكرا مدام.
خلاص شكرا.
ዝጋባት እሷን።
ሄዳለች። አወጣኋት።
መልካም እንግዲህ እኔ እንጃ ሴትዮዋ አሁን እናንተ ሄዳችሁ ለማምጣቱ እኔ አላቅም፣ ብቻ ይሄ ነው ብዬ ልወስንላችሁ አልችልም። ግን ወደ ሹርጣ እንዳያስረክቡት ነው። ሹርጣ ላይ ካስረከቡት ደግሞ ከባድ ነው የሚሆነው።
አዎ እሱ እኮ ነው አሁን የፈራሁት። ገባ ደግሞ ይሄኛው ስልኩ ደግሞ በኢቃማ ነው የወጣ፣ ኢሻራ ላይ አልገዛ ነው ገባ። የሚስት ስልክ ጓደኛዋ ናት የገዛችላትኝ በኢቃማ ነው።
ኦኬ።
እና ሻሪያ ላይ የተገዛ ቢሆን እንኳን ችግር የለም ነበረ።
አዎ በስም የተገዛ ከሆነ ከባድ ነው።
አዎ።
የእሷ ስልክ አሁን አይሰራም የእናቱ?
አይሰራም፣ ዘግተዋለች።
ለማንኛውም ውድና የተከበራችሁ ተመልካቾቼ ልጅቷ በላይነሽ በዛ ወይም ሰላም ትባላለች። የራያ ቆቦ የራማ ልጅ እንደሆነች ነው። እንደዛ ነው አይደለ?
አዎ የራያ ቆቦ ልጅ ናት። ሊያውቋትም ይችላሉ። ምናልባት የተቀበሏትም ዋሽታ ሙቶብኛ ምናምን ብላ ዋሽታ ሊሆን ተቀብለዋት ሊሆን ይችላል።
አዎ።
ሰው ብዙ ነገር ከዋሸች መቼም
ልክ ነህ፣ ልክ ነህ። Okay። ለማንኛውም ውድና የተከበራችሁ ተመልካቾቼ፣ ምናልባት እዚህ ሳውዲ አረቢያ ሪያድ ላይ የምትኖሩ ይችን ልጅ ተቀብላችኋት ሊሆን ይችላል ወደ ቤታችሁ። ነገር ግን ልጇን አረብ ቤት ነው ጥላ የሄደችው። ይህንን የመሰለ ልጅሽን አረብ ቤት ጥለሽ መሄድ አልነበረብሽም። በኋላ እንዳይቆጭሽ ሂደሽ ደሞዝሽም ልጅሽንም ውሰጂ። ካልመጣ የሚወስደው ሰው ከሌለ ወደ ሹርጣ እናስረክበዋለን እያለች ነው ሴትየዋ ማለት ነው። ስለዚህ አዎ፣ ስለዚህ እያሉሽ ያሉት ልጁን አውጥተሽ ስጭንና እኛን አሁን እውነት እንዳው ይሄንን ልጅ ለማሳደግ ይከብዳል። ይሄንን የመሰለ ወርቅ ልጅ፣ ይሄንን የመሰለ ወርቅ ልጅ ወልደሽ እንዴት ይከብድሻል? ቢያንስ እነሱ ያሳድጉታል። በእውነት ነው፣ እነሱ ያሳድጉታል። እነሱ ማንም ሰው እንኳን ብታጭ ራሱ እኔ ራሴ ባሳድገው ደስ ይለኛል በጣም ማለት ነው። እና ለማንኛውም ልጅቷ ይች ናት። ያያችኋት ወይም በኢጃዛ ቤት በእረፍት ቦታዎች ያያችኋት ካላችሁ ልጅቷ ይች ናት። እባክሽ አሁንም ይሄንን ድምፅ እየሰማሽ ልትሆኝ ትችያለሽ፣ ወይም ከእሷ ጋር የምትደዋወሉ ሰዎች ይህንን ድምፅ እየሰማችሁ ሊሆን ይችላል። እርግጠኛ ነኝ ሪያድ ላይ ያላችሁ ሰዎች ደግሞ ይህንን ኸበር እንደምትሰሙ 100% ያለምንም ጥርጥር እርግጠኛ ነኝ። ወይም እያያችሁኝ ይሆናል ወይም ደግሞ ትሰማላችሁ በእርግጠኝነት። ስለዚህ ስሟ በላይነሽ በዛ ወይም ሰላም ነው የምትባለው። ይቺ ናት። እንደሚሉት ከሆነ አረቦቹ ነው እንግዲህ አይታወቅም። ግን ሁኔታውን ከአሁን በፊት ሲናገሩት እንደነበር ልጇ ለማሳደግ ፍላጎት እንደሌላት እንዳልነበራት ነው። በዛም ይመስለኛል ጥላው የሄደችው። ሌላ ችግር ቢኖራት ከአረቦች ጋር ወይም አረቦች የሆነ ነገር አድርገዋት ነው እንዳይባል ደግሞ አረቦቹ ደውለው ራሳቸው ነው ልጇን ትውሰድ እያሉ ያሉና እባክሽ ይሄንን ልጅሽ ሄደሽ ውሰጂ please፣ እባክሽ እባክሽ። የምንረዳሽ ነገር ካለ ማሳደግ እንዳው ከብዶሽ እንኳን ከሆነ ማለት ነው እኔን አናግሪኝ። የፈለግሽውን ነገር አዋጥተንም ቢሆን ልጅሽን እንድታሳድጊ ወይም ሀገርሽን እዚህ ሀገር ኑሮው ከብዶሽ ከሆነም ለማሳደጉ ልጅሽን ይዘሽ ሀገር ቤትሽ የምትገቢበትን ገንዘብ አዋጥተን እንሰጥሻለን። በጣም ብዙ ገንዘብ ማለት ነው። እሺ። እና please እባክሽ በፈጣሪ ስም ይሁንብሽ፣ እያየሽ ከሆነ ልጅሽ ነው አምጠሽ የወለድሽው፣ 9 ወር በሆድሽ ይዘሽ የወለድሽው ልጅሽ ነው። ልጅ ይህንን የመሰለ ልጅ እንደዚህ በአደባባይ ላይ ጥሎ መሄድ ጥሩ አይደለም። በኋላ ይቆጭሻል። እናት ነሽ። በኋላ ልጅሽ እየናፈቀሽ ነው የሚሄደው። በኋላ ይቆጭሻል። ወይኔ ልጅ የምትይበት ቀን ሊደርስ ይችላል። ሹርጣ ከወሰደው already በቃ በመንግስት የሳውዲ አረቢያ መንግስት ነው የሚያሳድገው ማለት ነው። ወይም ለአንድ ሰው አውጥተው ይሰጡታል። ገባሽ? ይህንን የመሰለ ልጅሽን ደግሞ እንደዚህ ዝም ብለሽ ለሹርጣ ወይም ለአንድ አረብ ቢሰጥ ሐራም ነው፣ ጥሩ አይደለም። እና ወንድሜ ለማንኛውም አመሰግናለሁ። አንተም እንግዲህ ከቻልክ ከእሷ ጋር ተደዋወልና ከአረቧ ከሰማች ልጅቷ okay ትሰማለች፣ ትደውላችኋለች፣ ቁጥራችሁ ስለምታውቀው ማለት ነው። ካልሆነ ደግሞ ያው እንደምንም ብላችሁ ሁኔታዎችን አስተካክላችሁ ምናልባት ልጁ ሄዳችሁ የምታመጡበት ሁኔታ ቢኖር ብታስተካክሉ ለራሳችሁም ጥንቃቄ እያደረጋችሁ ማለት ነው።
ያው ብሬክስ ጥንቃቄ እዚህ ላይ እኮ እኔ አሁን ሄጄ ላመጣው ብዬ ነበር። ሰው ደግሞ ትንሽ ያኔ ያሰጋል። እዛ እሷ ጨክና ሄደችውን እናንተ ጨካኞች ናችሁ ብዙ ነገርም ይባላል። አሁን በእኛ በኢትዮጵያውያን ላይ ድርጊቱንም እየፈጸምነው ስለሆነ ብዙ ነገርም እያሉ ነው። ገባ?
አዎ።
ያ ነገር አሰጋኝ እና ልጅቷ በእውነት የምትሰማ ከሆነ ወይም ያለችበት ኢጃዛ ቤት የሚሰማ ከሆነ ልጁን ታውጣና ትስጠን።
ልክ ነህ።
ከዛ እኛ እናሳድገዋለን። ልቦናዋ ልጄ ብሎ ወደ ልጇ ልቦናዋ ከተመለሰ እንሰጣታለን ልጇን። እኛ ወንድሞቿ ማለት ነን፣ የአንድ ሀገር ልጆች ነን። ምንም ልጇን የምንነፍግበት ምክንያት የለም። ያው የልጁ ሁኔታ ስላሳዘነን ነው እንጂ እንደዚህ የምንለው። ይህን ነገር እየሰሙ ከሆነ መቼም ዝም ይላሉ ብዬ አላስብም።
እሺ በቃ ወንድሜ እንግዲህ ያለውን ነገር እናወራለን በዋትሳፕም ቢሆን የሚቻለውን ሁሉ እናደርጋለን። እሺ መልካም ጊዜ።
ችግር የለውም። Okay። ውድና የተከበራችሁ ተመልካቾቼ፣ ምናልባት ይችን ልጅ እንድትሰማው ይህንን መረጃ እባካችሁ share በማድረግ ተባበሩን ሁላችሁም። ወይም እሷ የወረደችበት እጃዛ ቤት እረፍት ሰዎች ያስጠጋችኋት ወይም ካላችሁ ልጅቷ ይቺ ናት። እባካችሁ እባካችሁ ይህን የመሰለ ወርቅ ልጅ አረብ ቤት ጥሎ መሄድ ጥሩ አይደለም፣ ግፍ ነው። ስለዚህ እባካችሁ share በማድረግ ተባበሩ ሁላችሁም። ያው እንዲደርሳት ማለት ነው። ካልደረሳት ካላየች እንዲደርሳትና እንድታየው ሁላችሁም share በማድረግ ተባበሩ። ምናልባት እኛ ልንፈርድ አንችልም በእሷ፣ የራሷን ችግር ራሷ ናት የምታውቀው። ግን ያም ቢሆን ግን ችግርን መቋቋም አይደለም ሰዎች እኛ እናሳድግልሻለን፣ አንቺ ስራሽን ሂጂ፣ በቃ ችግር የለውም እኛ እናሳድጋለን፣ ስጪን ለኛ እያሏት አረብ ቤት ጥሎ መሄዱ በጣም ከባድ ነው። በዚህ ዘመን አንድም ነገር ከሚዲያ የሚያመልጥ ነገር የለም። ስለዚህ እባክሽ ፎቶዋንም በኋላ አስቀምጠዋለሁ ከልጁ ፎቶ ጋር ማለት ነው። ሁላችሁም share በማድረግ እንድትተባበሩንም በፈጣሪ ስም እማጸናችኋለሁ። ኧረ እንደው እውነት እኔ ልጁን ሳየው በጣም ነው የሆነ የተሰማኝ ስሜት ልነግራችሁ አልችልም። በጣም ነው እንትን ያልኩት። እስኪዩት እስኪዩት በፈጣሪ እንዴት ደስ እንደሚል። ኧረ ብቻ ያሳዝናል። ለማንኛውም share አድርጉት ሁላችሁም። መልካም ጊዜ እንዲሆንላችሁም ትልቁ ምኞቴ ነው። አመሰግናለሁ። ባክሽ አንቺ ግን እየሰማሽ ከሆነ እባክሽ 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 በፈጣሪ ስም ይሁንብሽ። ልጅሽ ነገ ጠዋት ሹርጣ ላይ ተወርውሮ አገኘዋለሁ ብትይ አታገኙ። ከዛ በኋላ ልጅሽ እያመመሽ ነው የሚሄደው። ችግሩ እየበረታብሽ ነው የሚሄደው። ልጄ ብለሽ የምታለቅሽበት፣ ደም የምታለቅሽበት ቀን ይኖራል። ያ ከመሆን በፊት ግን አሁን አረቦቹም ለፖሊስ ከማስረከባቸው በፊት እንግዲህ ከቤት ጠፍታ ሄዳለች። እኛ ውጭ ነበርን። በቤት ስንመለስ አላገኘናትም። ልጁም እያለቀሰ ነው የነበረው እኛ ቤት ስንገባ ነው ያለችው። ቢሞትብሽስ? እንደዚህ ጥለሽ ትሄጃለሽ? ልጅ ቢሞትስ? አሁን አንቺ ጥለሽው ትሄጃለሽ። ሕፃን ልጅ ነው። ወይ ቢወድቅ ተንከባለሁ፣ ወይ ደግሞ ጠምቶት፣ ወይም ደግሞ የሆነ ነገር ቢያገኝ ወይ ማሰብ ጥሩ ነው። አንዳንድ ጊዜ ልጅ ማለት ወርቅ ነው። ልጅ ማለት የፈጣሪ ስጦታ ነው። ልጅ ማለት ልጅ እንደዚህ እኮ በቀላል እኮ አይገኝም። ስንት ሰው እኮ አለ ልጅን ለማግኘት እድሜ ልኩ የሚጓጓ፣ ልጅ መውለድ ያቃተው፣ ፈጣሪውን ደም እንባ እያለቀሰ ፈጣሪውን የሚለምን፣ እባክህ ጌታዬ ሆይ ልጅ ስጠኝ ብሎ የሚለምን እኮ ስንት ሰው እኮ አለ። ይህንን ትረሻለሽ። ልጅ እኮ ትልቅ ሀብት ነው። ምንም ይሁን ምንም፣ ምንም አይነት ችግር ይኑርሽ፣ ምንም አይነት ችግር ካለብሽም እርዱኝ ልጄን ላሳድግ ማለት ነው እንጂ ያለብሽ መማከር ነው እንጂ ልጅ እንደዚህ ጥሎ መሄድ ጥሩ አይደለም። ልጅ የፈጣሪ ስጦታ ነው። ልጅ ፈጣሪ ሰዎች ፈጣሪ ልጅን እንዲሰጣቸው ብዙ እየተመኙ ነገር ግን ልጅ ያላገኙ ብዙ ሰዎች አሉ። እድሜ ልካቸውን በልጅ ማጣት ሲያለቅስ የሚኖር ማለት ነው። ብዙ ሀብት ተትረፍርፎባቸው ብዙ ገንዘብ ኑሯቸው እንደፈለጉ ተንደላቀው እየኖሩ ልጅ ስለሌላቸው ግን የደም እንባ የሚያለቅሱ ሺዎች ናቸው። ብዙ ሚሊዮኖች ናቸው። ሺዎች ብቻ ሳይሆን ሚሊዮኖች ናቸው። ስለዚህ አባቱ የምትሉ አባቱ ልጅቷ በመንገድ እየመጣች ነው ያረገዘችው፣ በባህር ስትመጣ ነው እየተባለ ያለው። ያ ነገር ማንሳት አልፈልግም እዚህ ላይ። ግን ያም ሆነ ያ ልጇ ነው፣ በቃ ልጇ ነው። አምጣ ነው የወለደችው አይደለ እንዴ? እንዴት እንደዚህ ልጅ እንደቀላል። ለማንኛውም share አድርጉት። አመሰግናለሁ።